የሰው ሰው ስንት ነገር አለ። ና ና ና ና።
ስማ ዝጋ፣ አንተ ራዳ።
ልደውልልህ ነበር።
ኧረ እባክህ ልትደውልልኝ ነበር።
ነበር።
በጣም
ምን መጣ ብዬ ነው።
ስማ አንተ እኔ ላይ ብልጥ ትሆናለህ።
የማን?
አንተ በእኔ ላይ ብልጥ ትሆናለህ።
ኧረ ምን አጠፋሁ ወንድሜ?
አዎ ራሱ ቤት ነው። ና ና ና፣ የትም አትሄድም። ና ሂድ። ዝም ብለህ እዚህ ጋርም እያመላከተ ነው።
ከስተሃል ወላሂ።
በጣም ውሸታም መሆናችሁ በተለይ አንተም ጭምር ማለት ነው። አሁን ምን ስትለኝ ነበር? ስልኩን አጥፍቶብኝ ተደብቆ ቀረ ምናምን ስትል ነበር።
አጋጣሚ ሁኔታዎች ነገር ነው እንግዲህ።
ኧረ እባክህ እሱ በመደበቁ ነው፣ እሱ ስልኩን በማጥፍቶ እኔም በመክዳቱ ነው ልንደበቅ የቻልነው ነበር ያልክኝ። አሁን ግን ከአንዳንድ ስደውልለትም ስልኩም ይሰራል ናስትሎም መጣው ነው ያለ።
ገርሞኛል።
ኧረ እባክህ ገረመ።
እንዴት እንደሆነ ይኸው እንግዲህ እየመጣናል። እውነታውን ታያለህ።
ስማ እውነታውንማ እናያለን፣ ይመጣል፣ ችግር የለውም። ግን የሆነ ያችን ጊዜ ብቻ ለማምለጥ ስትሉ የምትፈጥሯት ውሸት ትልቅ እውነት ይዛ እንደምትወጣ እወቅ።
እንግዲህ እኔ እስካሁን እንግዲህ ከምትለኝ ነገሮች ሁላ የጸዳው ነኝ። አንተንም ታሪክን ስለሰማው መስሪያ ቤት ላይም ስለሚወራ እኔም ከዚህ በፊት አፍቅሬ ስለማቅ ልረዳ
ይኸውልህ አፍህን ዝጋ። የማይመለከትን ነገር አዘላብድ።
ዝጋ በለው።
እሺ መጀመሪያ ራስህን እርዳ።
በጥፊ ነው።
እኔ ምንም አልረዳኝም። አንተ ራስህን ረድተህ ከወንጀል ነፃ ሁን። ከእነዚህ ሰዎች ራቅ።
ምን አጠፋሁ? ወንጀለኛ አይደለሁም።
ይኸውልህ ለወንጀለኛ ነው እያጎበደልክ እየሰራ ያለው። እዛ ጋር የምታላላከው የምታመላለሰው ምናምን እያንዳንዱ ዕቃ በወንጀል ወንጀል የተሞላበት ስራ ነው። እያንዳንዱ እዛ ጋር መጋዘኑ ላይ ምናምን የምትሰራው ስራ በጠቅላላ ማለት ይህንን ደግሞ ልቦናህም ያውቀዋል።
እኔ እንግዲህ ድርጅቱ እስካሁን አልተዘጋም፣ እየሰራ ነው፣ እያየሁ ነው።
አልተዘጋም።
ንግድ ፍቃድ አለው።
ይኸውልህ እያንድ በአንዱ እየተዘጋ ነው።
እኔ ተቀጣሪ ነኝ።
አንድ በአንድ እየተዘጋ ነው። አንድ በአንድ እየታገደ ነው። አሁን የራሱ የአቶ ኤፍሬም ንብረት የሆኑት እና በእህቱ ስም ያሉት ንብረቶች ናቸው አሁን ላይ እየተንቀሳቀሱ ያሉት። እነዛንም ደግሞ ትንሽ ነገር እስከምናገኝ ድረስ ነው ለማሳገድ ትንሽ ነገር በቂያችን ነው።
ንግድ ፍቃዱ መኖሩ ነው እንዲያንተ የሚያስገርም። አንድ በአንድ ተወዳዳሪ ከገበያ እያስወጣችሁ፣ እያባረራችሁ፣ እየገደላችሁ፣ እያፈናችሁ መሆኑን ረሳው። የአንተን ስራ እኮ ጠንቅቀን እናውቃለን። ለዛ ነው የተደበቅኩ ሁለት ቀን።
ኧረ አልተደበቅኩም ወንድም፣ የገጣሚ ነገሮች ናቸው።
አጋጣሚ ሆኖ አስጨንቅ የሚባለው ሰውዬ አንተን ክዶህ ስልኩን አጥፍቶህ ልታገኘው አልቻልክም። ቤትም ስትሄድ አጣኸው።
ወይ እሱም አጋጣሚ እንግዲህ ስራ ጉዳይ ኖሮበቱን አላውቅም። አሁን አነሳልኝ፣ ይኸው መጣ ይመጣል።
ገና ስታየኝ እኮ ድንገት ስታየኝ ሰፈር ላይ እንዴት እንደፈረጠጥክ አይተናል። ይህ ምንም እኮ የሚካድ እኮ አይደለም። ምክንያቱም ያ ማለት ምንድን ነው? እያመለጥክ ነው፣ እየሸሸ ነው፣ ተጠያቂ ላለመሆን እየሸሸ ስታቋላ የምትሰራውን ስራ
እኔ ሌላ ሰው ነበር
ምን ያለበት ምን አይችልም አይደል የሚባለው። ልክ ስታየን ፈረጠጥክ። ምትያዝ አልመሰለህም። በቃ እኛ ተስፋ ቆርጠን ምንተው ነበር አይመሰለህ?
እኔ አጋጣሚ እንግዲህ አላውቅም እንደሆንኩ፣ ምንም ወንጀል አልሰራውም፣ መሮጥ አይገባኝም። ግን በቃ አመጣጣችሁ ሌላ ሰው መሰላል።
አመጣጣችን ሌላ ሰው መሰለ አይደለ? ሌላ ሰው መሰለ ስታይል
ነዛን የሮጥኩት እንጂ ምንም አድርጌ አይደለም።
እሱን እናያለን። ይምጣና ደግሞ ከእሱ ጋር በደንብ እንወያያለን።
ይመጣል።
እስኪ ይምጣና ለማንኛውም በደንብ እርስ በርስ የሚፋጠጡት ነገር አለ። ማን ነው የካደው? ያ እውነት ክዶት ነው ወይስ እውነት ከሱ ይልቅ ማለት እንግዲህ በቀደሙ ቪዲዮ እንደተመለከትነው ከሆነ እሱ ነው ለአቶ ኤፍሬም ቅርብ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ሲል የነበረው። ዛሬ ደግሞ ለአቶ ኤፍሬም ቅርብ የሆነው እሱ ነው እያለ ነው። ማለትም ወደ ጓደኛው ወደ አስጨነቅ ነው ምናምን ወደሚባለው ሰው ነው እየደመደመ ያለው። ስለዚህ እስኪ ይምጣና እሱንም በደንብ የምንወያይ ይሆናል። አብራችሁ ይሁኑ። ለማንኛውም መጥቷል። እንግዲህ ወደ ያዝ።
አንተ ቤት ማምለጥ ነው።
ስማ ምትያዝ አልመሰለህም?
አንተ የሚገርም ነው። እንደዚህ ብለህ ደወልክልኝ አለ። በጣም ጥሩ። የምንገናኘው እንገናኝ።
ትዝታ አለ እንዴ?
ስማ፣
አሁንም ትዝታ አለ እንዴ?
አቅማችንን አላወቅኩም።
ትዝታ አለው። አሁንም
ችግር የለውም።
ችግር እየፈጠርክ እንዴት ችግር የለም ትላለህ?
ስማ ታስፈራራለህ እና አንተ በጣም ድንፋታም ሰው ሰውን እልህ ውስጥ ለመክተት የማታደርገው ነገር የለማ።
ማስፈራራት አይደለም ብቻ በእርጋታ አሁንም
አርፈህ ልጅህን አታሳድግም?
አንተን እኮ ነው።
እንደው የምትፈልጉት አሁን ከእኔ የምትፈልጉት ነው ግራ የሚገባኝ።
እናገኝ አልመሰለህም ነበር።
ለምንድን ነው እንደዚህ በድብቅ ሰው ማገት የፈለጋችሁት?
ሁለት ቀን ሙሉ ስትደበቅ መናገኝ አልመሰለህም?
እኔ ያልገባኝ ነገር ብቻ ነው። ለምንድን ነው በህጋዊ መንገድ ፍርድ ቤት የምታቀርቡኝ ከሆነ የማታቀርቡ? ምንድን ነው የምትፈልጉት?
ተስማምተን የተለያየንበት ነገር ነበር አይደል? ነበር አይደል? አንተን እኮ የዛን ቀን ወስዶ ማሰር ምናምን ከብዶን እኮ አልነበረም፣ ግን ተስማምተን የተለቀቅበት መንገድ ነበር አይደል?
አሁን የእሷ ጉዳይ ነው ያስጨንቃል።
ሌላ ምን ያስጨንቀናል?
ስማ
እኔ አሁን በጣም የሚገርመኝ ይሄ ብቻ ነው። አሁን አንድ ሴት በዓለም ላይ ሳትጠፋ እሷን እሷን ሁሌ ታስባለህ። እንዲ
አንተ ስለ እሱ አይመለከትህም። ስለ እሱ እኮ አንተ አይመለከትህም።
እንዴ ግራ የሚያጋባ እኮ ነው።
ስለ እሱ አይመለከትህም አንተ። እኔ አሁን
እሺ ምንድን ነው ህገ ወጥ ናችሁ ትላለህ፣ እንደገና እሷን እፈልጋለሁ ትላለህ።
ተስማምተን የተለያየ ቆይ ተስማምተን ነው የተለያየ ነው።
ምንድን ነው ፍላጎት? አዎ።
የዛን ቀን ተነጋግረናል አይደል?
ተስማምተናል። ተስማምተናል።
ከካሜራ በኋላ ተነጋግረናል።
ግን አንተ ትቸኩላለህ። ያ እኮ ነው አትቸኩል አትቸኩል አልኩህ። እኔ ልተወው እችላለሁ አልኩህ አይደል?
ቀጠሯችን ቀጠሯችን በነጋታው ነበር የተባባልነው።
ከተውኩትም እተወዋለሁ። አንተ ቸኮልካ በጣም።
ምንድን ነው የቸኮልኩት?
አንተ ለመማታትም ታስባለህ። በህግ እንትን ብለህ በቃ በ force ምናምን ለመጠቀም ታስባለህ።
ከጨረስን በኋላ ከካሜራ በኋላ ተነጋግረን የተለቀቀው አይደለም።
ተነጋገር ግን አንተ ደግሞ ያረክብኝ ድርጊት አናዶኛል።
ታዲያ ኧረ እባክህ አናድደህ አሁንም አደርግብሃለሁ።
አዎ።
የሚገርመው ነገር
ስለዚህ እሷን ልታገኛት አትችልም።
እሱን እናያለን። ዛሬ ይኸውልህ ወሰኝብህ ነው የምትሄደው። የትም አትሄድም ሲጀምር።
ካልተረጋጋ አሁን እኔ የምነግርህ ነገር ተረጋግተህ ካልነገርከኝ ካላወራኝ ይሄ ነገር ይሆናል ብለህ አታስብ።
ሲቀጥል ደግሞ እስኪ አንድ ጥያቄ ስለዚህ እውነቱን ነው ማለት ነው። ከርተኸው ነው ማለት ነው የተደበቀው።
ማን?
እሱን ከርተኸው ነው
ለምን ከደዋለሁ?
እንዳለው ከሆነ
ይሄ እኮ ድርጅቱንም የሸጠ ሰው እኮ ነው። ይሄ በዚህ አይነት እኮ ይሄንን እኮ ማምነው አይደለም እኮ። ዝም በል። እሱን የምናወራበት ቀን አለ። እኔ እናንተ አንተ ዝም በል።
ምንድን ነው የምትለው? ስልክህን አጠፋህ
ስልኬን አጥፍቻለሁ እንዴ?
እንዳያገኘህ
ሴት ነው ያጠፋው።
ስደውልልህ እኮ ስልክ አይሰራም።
2 ቀን ሙሉ ተደበቅ። ቤት ሲመጣ የለም ታስብላለህ ምናምን። እውነት ነው።
እኔ ራሴ ስራ አለኝ የግሌ እኮ ሌላ አንድ ድርጅት አለ የምሰራው። እንዴ ምን ሆነ ነው? በአንድ ድርጅት የምተዳደር ሰው እኮ አይደለም። የራሴም ደግሞ የቤተሰብ ጉዳይ አለ፣ ስንት ነገር አለ።
እና ከጓደኛህ ይልቅ አንተን እንትን የምትለው
ምን በቃ እኔ እኮ አሁን እሱ እኮ ዝም ብሎ ከበታች ያለ ሰው ምን ሆነ?
እ?
Humanity ማቅ ሰው
በጣም ታውቃለህ። ለዛ ነው በአቶ ኤፍሬም በኩል ሆነ ሰው የምታስለቅሱት፣ ሰው የምትገሉት፣ ሰው እንትን የምትሉት፣ የምታሰቃዩት።
በህግ አምላክ ሰው እኔ ገድዬ አላውቅም። ሰው አስጨንቄ አላውቅም።
ስማ ትሰማኛለህ? የአቶ ኤፍሬም ሰው እኮ ማለት ነው ወንድሜን ገሎት በእጅ ስር ተይዟል።
ጠላት ብዙ ሊያወራ ይችላል። ጠላት ብዙ ሊያወራ ይችላል።
ምንድን ነው የሚያወራው?
እኛ እንደዚህ ንጹህ ነን።
ስማ
ማስረጃ ካለ ማቅረብ ነው። እኛ እንደዚህ ህይወት
የቀበርኩትን ወንድሜን እኮ ነው የምልህ። ወንድሜን የገደለው የአቶ ኤፍሬም ሰው ነው።
እንዴት አወቅ?
በቁጥጥር ስር ስላዋል ነው። አቶ ተፈሪ ልናድነው በሄድንበት ሰዓት ስለሆነ ይሄ ነገር የተፈጠረው እኛ ጀርባ ላይ ስለሆነ ይሄ ነገር የተፈጠረው።
ድርጅቱ ላይ እሰራለሁ እንጂ ከስር ስራቸው የግል ነገራቸውን አልሰራም።
ኧረ እባክህ አታውቅም። አቶ ኤፍሬም ነው
እኔ አላውቅም። በድርጅቱ በኩል ነው እንጂ በግሉ ስራ በኩል አላውቅም።
ስለዚህ ወንጀለኝነቱን አምናል ማለት ነው።
እኔ አላውቅም። ምን አውቃለሁ ስለ ወንጀል?
ኧረ እባክህ
ስለ ድርጅቱ ስራ አባባል አይገባችሁም? እንዴት ነው?
እሺ
ምን አማርኛ ቀጥታ ነው የማወራው።
እሺ ኤልሳ ስታግታ እንትን ውስጥ በመጋዘን ውስጥ በነበረች የመስሪያ ቤት መስሪያ መጋዘን ውስጥ
ማን ያለው? መጋዘን እቃ ማስቀመጫ እንጂ ሰው ማስቀመጫ አይደለም። ምን ሆነ ነው?
እሺ አሁን አታገናኘኝም፣ ታገናኘኛለህ።
ምን ልትላት ፈልገህ ነው? በቃ
አይመለከትህም። ታገናኘኛለህ፣ ታገናኘኛለህ።
አይ የ2 ወር ጽንስ አላት ይቺ ልጅ ገብቶሃል። አጉል ንግግር ተናግረህ ያ ጽንስ እንዲከሽፍም አልፈልግም። ማሰብ አለብህ። ምንድን ነው የምትላት?
አንተ በጣም ምሁር ነህ፣ በጣም ምጡቅ ነህ።
ምንድን ነው?
አይ በጣም ምጡቅ ነህ፣ ምሁር ነህ። የሰው ልጅ ጽንስ በንግግር ይፈርሳል አይደል?
ሊፈርስ ይችላል። ገና ነው። ይቺ ልጅ እኮ ገባ እንዴት አንተ አርግዛ የተደረገላትን እኔ የማውቀው እንዴት እንደሚያቀማጥላት።
ምን ተደረገላት አርግዛ?
አረ ከጋብቻ በላይ ነው ያደረገላት። እናት ተው እንጂ ያ በጣም የሚፈልገው ነገር ስለሆነ ልጅ ደግሞ ከዚች የመሰለች ልጅ አግኝተህ
አንተና ትሰማኛለህ? ንግግርህን አስተካክል፣ እሺ? ንግግርህን አስተካክል። ከእኔ ጋር እንደዚህ አይነት ንግግር ልቀቀኝ፣ ልቀቀኝ! ከዚችን የመሰለች ልጅ ና ይላል። ልቀቀኝ!
አንተ ንግግርን አስተካክል እኮ፣ ንግግርን አስተካክል። ስርዓት ባለው መልኩ ተናገር። ስርዓት ባለው አንተ ስለ እሷ እንደዚህ እንዳታወራ ሰማኝ። ስለ እሷ እንደዚህ እንዳታወራ እኮ፣ ስለ እሷ እንደዚህ እንዳታወራ።
ሌላ ነገር አያስፈልግም።
ይኸውልህ እኔ የምጠይቅህን ጥያቄ ትሰማለህ? ቀጥተኛ መልስ ትሰጠኛለህ።
እሺ ቆይ ቁጭ በል አንተ።
እምቢ ካልክ ግን ማለት ነው የምሬን ነው ዛሬ መጨረሻ ነው ማድረግልህ። እሷን ስለመሰለች ልጅ አንድ ቃል እንዳትናገር እንደዚህ። እሷ ምን ስለመምሰሏ ምንም የምታውቀው ነገር የለም። እንድትናገር ማለት ነው።
ተረጋጋ። በቃ ቆይ አንተ
ነገርኩህ። አሁን ይኸውልህ ዛሬ እንደ በቀደሙ ዝም አልልህም። ስርዓትን ያዝ። እልህ ውስጥ አትክተተኝ። እረፍ። አንተ ምን መሰቃየት ትፈልጋለህ? አይ ለእሱ ብለህ መሰቃየት ትፈልጋለህ?
ምንድን ነው
ለእሱ
ወይ ሉሌ?
የምር ግን ራስሽ ነሽ?
አሁን ነኝ።
ኤልሳ ምንድን ነው እየተከናወነ ያለው?
ያው
ምንድን ነው ያው
ብዬ አስባለሁ። ደርሰህበታል ሁሉንም ነገር ብዬ አስባለሁ።
ምኑን የደረስኩበት?
ያው ሁሉንም ነገር ነው።
አልገባኝም። ቆይ እነዚህ ሰዎች ምንድን ነው እያሉ ያሉት? የት ነው ያለሽ ሲጀምር አንቺ?
እንዳትፈልገኝ የሚል መልእክት አስቀምጬልህ እኮ ነው የሄድኩት። ይሄ ሁላ ነገር እንዳይፈጠር ብዬ አስቤ ነበር።
እና አንቺ እንዳትፈልገኝ የሚል ብጫቂ ወረቀት ስለተውሽልኝ እኔም አልፈልግሽ ነው የሚመስልሽ?
እንዴ? እና ለምን ትፈልገኛለህ? ጊዜን ማቃጠል እኮ ነው።
ስለዚህ ይሄን ሁላ ጊዜ ሆን ብለሽ ነበረ ተደብቀሽ፣ ይሄ ሁላ ነገር ይሄ ሁላ ችግር ሲፈጠር ውስጥሽ እያወቀው ልቦናሽ እያወቀው ነው ዝም ብለሽ የተቀመጥሽው?
ዝም ብዬ አልተቀመጥኩም፣ ግን ደግሞ በራሴ መንገድ ነገሮችን ለማስተካከል እየሞከርኩኝ ነበረ።
ምንድን ነው በራስሽ መንገድ ነገሮችን እያስተካከልሽ ያለሽ?
በራሴ መንገድ ነው ያለውን ሁሉ ነገር እያወቅህ ነው አይደለ? አባቴን ማዳን ደግሞ የግድ ነበረብኝ።
እና አንቺ አባትሽን አዳንሽው?
አዎ እየሞከርኩኝ ነው።
ምንድን ነው እየሞከርሽ ያለሽው? አባትሽን እኮ ካለበት ጉድጓድ ያወጣሁት እኔ ነኝ። አሁንም እያስታመምኩትም እያሳከምኩትም ያለሁት እኔ ነኝ።
ቀድመኸኝ ነው እንጂ እኔ የጀመርኩት መንገድ ይሳካልኝ ነበረ።
ኧረ እባክሽ።
አዎ።
በምን አይነት መንገድ ሄደሽ?
ከኤፍሬም ጋር ነው ያለሁት። አሁን ከኤፍሬም ጋር ነው የምኖረው። So ከእሱ ጋር ደግሞ በፍቅራዊ መንገድ ነገሮችን አስተካክላለሁ ብዬ እያሰብኩኝ ነበረ። አንተ ቀደምክም እንጂ ነገሮች እየተስተካከሉልኝ ነበረ።
እኮ ከኤፍሬም ጋር አንድ ላይ በፍቅር ሆነሽ?
አዎ።
አባትሽን ያን ሁላ ነገር ካደረገው፣ ቆይ እሺ፣ የኔን ተይው፣ የኔን ተይው። አባትሽን ያን ሁላ ካረገ ሰውዬ ጋር እ አባትሽ ላይ ያን ሁላ ነገር ከፈጸመ ሰውዬ ጋር አንተ አፍህን ዝጋ፣ አንተ አፍህን ዝጋ፣ አፍህን ዝጋ። አንተ
ተረጋጋና ከኔ ጋር አውራ።
ምንም ነገር እንድትናገር አልፈልግም። አንተ
አገናኝቼም አሁን እኔ የምደነፋው ነው።
ምንድን ነው የምረጋጋው? እስኪ ምን እንደሆነ ነው የምፈልጊው? ምን ልረጋጋልሽ?
ይኸውልህ ተረጋጋና ያለውን ነገር በቃ አውቀህ ወደ ራስህ ህይወት እንድትመለስ ነው የምፈልገው እኔ።
ወዴት ነው? የትኛው? ቆይ ቆይ የትኛው ነው የኔ የራሴ ነገር?
ነገር ነው የሚፈጠረው የባሰ።
የትኛው?
በቃ የራስህ ህይወት እስከ ዛሬ ትኖረው የነበረው ህይወት ነው መቀጠል ያለብህ።
ማለት ቆይ እንዴት አስበሽ ነው? ቆይ ኤልሳ፣ ልዑል እኮ ነኝ ኤልሳ።
እንዴ መጀመሪያም እኮ የኔ እናንተ ግንኙነት እኮ የማይሆን ነበር፣ እያየኸው ነበር አይደለ? ነገሮች እየተበላሹ ነበረ። ስለዚህ ይህንን ማድረግ ምንም የሚደንቅ ነገር አይደለም። በዛ ላይ ለቤተሰብ ይስል ነው መረዳት አለብህ በቃ።
ስለዚህ እውነት ነው ከአቶ ኤፍሬም ጋር የተፈራረምሽው?
አዎ እውነት ነው።
የጸነሽውም እውነት ነው?
አዎ። ይኸውልህ ልዑል፣ እዚህ ጋር ማሰብ ያለብህ ነገሮችን በእንደዚህ አይነት መንገድ ነበረ ማድረግ የምችለው። ሁሉንም አይነት መንገድ ሞክሬ ስላልተሳካልኝ ነው ይሄኛውን መንገድ የመረጥኩት።
ትሰሚኛለሽ? ሲጀምር እኔ ስለ አንቺ ምንም ነገር አላውቅም። እኔ ስለ አንቺ አይደለም አንቺንም ራሱ እንደማላውቅሽ ነው። ይሄን ሁላ ያሳለፍሽውን ህይወትሽን ከኔ ጋር በነበርሽበት ሰዓት እኮ እኔ ደስተኛዋን ኤልሳ እንጂ ምንም ህይወቷ ላይ ቤተሰቧ ላይ ያለውን ችግር የማውቀው ነገር አልነበረም። ነገር ግን ብትነግሪኝ ምን ላደርግ እንደምችል በደንብ ታውቂ ነበር።
እኔ እንደዚህ አይነት ችግር ውስጥ እንድትገባ አልፈልግማ። ሰውየው ምን ያክል አረመኔና ጨካኝ እንደሆነ አንተ አታውቅም።
እና ይሄን ነገር እያወቅሽ አይደል እንዴ አሁን ከእሱ ጋር እየሆንሽው?
እንዴ እኔማ ቢያንስ ሴት ነኝ። በፍቅር አይነት መንገድ ከሆነ ይኸው አሁን በምታየው መንገድ ተስማምተን እየኖርን ነው። አንተ ግን የሆነ ነገር አደርጋለሁ ብትል እኔ አንተ የሆነ ነገር ስትሆን ማየት አልችልም። በቃ።
ስለዚህ ደስተኛ ነሽ?
አማራጭ የለኝም።
ደስተኛ ነሽ ወይ? ጥያቄ።
አዎ ደስተኛ ነኝ።
የአባትሽን ጠላት አግብተሽ በመኖርሽ?
ይኸውልህ እኔ ነኝ የማውቀው ያለሁበትን ሁኔታ። ነገሮችን ማስተካከል አለብኝ ስለ መረዳት አለብህ።
ትሰሚኛለሽ?
እየሰማሁ ነው።
አንቺን በፍለጋ ውስጥ ብዙ ነገር አጥተናል።
አውቃለሁ። ስለተፈጠረው ነገር ሰምቻለሁ። ስለ ልጅም ነገር ይቅርታ። በቃ እኔ በእንደዚህ አይነት መንገድ በቃ ነገሮችን ለመፍታት ትሞክራለህ፣ ትሄዳለህ፣ ትጠራለህ ብዬ አላሰብኩም። ቢያንስ የሆነ አንድ step ከሄድክ ግን ኤፍሬም እንደሚያጠቃህ ነበር የማስበው እንጂ ይሄን ያክል ርቀት ትሄዳለህ ብዬ አላሰብኩም ነበር።
እና ይህን ሁላ ነገር እያየሽ አንድም ቀን አለው ብለሽ ሳትደውይ፣ ተውት ይሄንን case በቃ ተው ፈልጌው ነው ያደረኩት ብለሽ ሳትደውይ፣ ነፍስ ሲጠፋ ዋሲሁንን ሳጣው፣ እያንዳንዱ ጓደኞቼ ሲሰቃዩ፣ አንዱ አንዱ ቤት ለቆ ሲፈናቀል፣ ስቃይ ሲደርስባቸው ይህን ሁላ ነገር እየተከታተልሽኝ ሁሉንም ነገር እያወቅሽ ዝም አልሽ።
ምን ልበል? ምን አፍ ኖሮን ምን ልበል? ምን ልበል? አሁንም እኮ በዚሁ እንዳትቀጥል እኮ ነው። ምን ልበል? እስከ አንተ በእኔ ቦታ ሁን አስብ። ምን ልበል?
በአንቺ ቦታ ሆኜ ምን ላስብ?
በእኔ ቦታ ሆነ እስከ ዛሬ እየተበደልኩትን በደል ችግሬን አስብ። ከዛ ደግሞ የወሰድኩት አማራጭ ደግሞ ምን ያክል ለእኔ አስፈላጊ እንደነበረ አስብ።
ቆይ እኔና አንቺ አብረን በነበርንበት ሰዓት ለምንድን ነው ስለ ቤተሰቦች አንድም ነገር ነግረሽ የማታውቂው?
እንዴ ምን ብሎ ይወራል? ምን ብዬ ነው የምነግርህ? ምን እንድታረግልኝ ነው የምነግርህ?
እንዴት ምን እንድታረግልኝ እኔ ምን ማድረግ እንደምችል ታውቂያለሽ። እንኳን ያንቺን የኔን የምለውን ሰው አይደለም የስንት ሰው ችግር ስፈታ እንደ የኖርኩት እድሜን።
እሱ እኮ እሱ ነገር ብዙ ችግር ውስጥ ሲያስገባህ አይቻለሁኝ አይደለም? ብዙ ነገር ውስጥ ገብተሃል። እንደገና ደግሞ በእኔ ምክንያት ደግሞ ሌላ ትልቅ ችግር አሁን እንደምታስበው አይነት አለ።
አሁን ከባሰው አሁን ከገባሁበት ችግር ይብሳል። አሁን ካስገባሽን ችግር ይብሳል። አሁን እየሆነ ካለው ችግር ይብሳል። ዋሲሁንን ከማጣት ችግር ይብሳል።
በጣም ትንሹ ችግር ነው ህይወትህን ያሳጣህ ነበር።
ስሚ፣ እኔ እኮ ኤልስ ሰምኛለሽ፣ ኤልሳ ኤልሽ እኔ ለአንቺ አይደለም ለሌላ ለማውቃቸውም ሰዎች ህይወቴን ለጥቂት አጥቼ ነበር ታውቂያለሽ። ያኔ ዊልቸር ላይ ተቀምጬ ከጎኔ የነበርሽው አንቺ ነሽ።
አውቃለሁኝ እኮ ይሄ ሁላ ነገር አውቃለሁ። ለዛ ነው ደግሞ በእኔ ምክንያት ስትሰቃይ ማየት ስለማልችል ነው። ለምን አትረዳኝም? ልዑል?
እንኳን በአንቺ ምክንያት አይደለም አልኩሽ እኮ በሌላ ሰው ምክንያት ስትሰቃይ ማየት ችለሻል። ከጎኔ ሆነሻል፣ አግዘሽኛል፣ አበረታት። እንዴት ጭንቅላት እንዴት አይምሮሽ አልሰራም? ለአንቺ ስል ምን ላደርግ እንደምችል እንዴት አላሰብሽም?
ላስበው አልቻልኩም፣ ላስበው አልቻልኩም። በቃ እኔ እያሰብኩ የነበረው ይሄኛውን መንገድ ብቻ ነበር። እንደገና ደግሞ በእኔ ምክንያት በቤተሰቦቼ ምክንያት ሌላ ሰው መጉዳት አልፈልግም ነበር። ለምን አትረዳኝ? ይቅርታ በቃ ልዑል ይቅርታ።
ይቅርታ።
አዎ ይቅርታ።
የእውነት እንደ ቀልድ እንደዚህ ይቅርታ?
እና ምን ልበል? ምንም አይነት ቃል የለኝም። ለዛ እኮ ነው ያልነገርኩህ ቀደምም ብዬ እንደዚህ እንደምትሆን አውቅ ነበረ። ስሰማ እንደዚህ እንደምትሆን አውቅ ነበረ።
እሺ ይኸውልሽ እንገናኝና እናውራ።
አልችልም። እኔ
ለምን?
አልችልም። ኤፍሬም አይፈቅድም። ከቤት ሁላ እንድወጣ አይፈቅድም። እንዴት ነው ወጥቼ አንተን የማገኘ?
ምን ማለት ነው? እንደፈለገች እየተንቀሳቀሰች ነው የምትኖረው ተብያለሁ። መቼም ነፃነት አለች ተብያለሁ።
ብለው ነዋ እነሱ ናቸው ያሉ።
እነሱ ናቸው ያሉት።
አዎ።
መገናኘት
ደግሞ አንተን የማገኝበት አቅም የለኝም፣ ጉልበቱም የለኝም።
ለምንድን ነው ታዲያ? እሺ ልገልሽ እንደምፈልግሽ ለሁሉም ለኤፍሬም ሰዎች በጠቅላላ የምንነግራቸው ለምንድን ነው? Even ለእነዚህ ሰዎች አጠገብ ላሉት ለእነዚህ ለአረመኔዎች ራሱ።
እኔ ከአንተ እንዲርቁ ነው፣ እንዲርቁ ነው። ቢያንስ ጠላቴ እንደሆንክ ካሰቡ እንዲርቁ ነው ከአንተ እንደዛ ልል የምችለው።
ኧረ እባክሽ እየፈለግኩሽ እንደሆነ እያወቅሽ እንዴት ነው ሊገለኝ ነው የሚፈልገው ከእሱ ጋር ሰላም አይደለም ብለሽ ለሁሉም ልታሳውቅ የምችለው? አንቺ ግን እንዴት ነው እኔ ቆይ እኔ የኔና አንቺ ግንኙነት ምን አይነት ነው?
ያደረግኩት
ማለት ምንድን ነበር የኔና አንቺ ግንኙነት? ቆይ
እሱን ታውቀዋለህ። ለምን ትጠይቀኛለህ?
እንዴት ብዬ ልወቀው? እሺ እንዴት ብዬ ነው ላውቅ የምችለው? በዚህ ሰዓት በዚህ ሁኔታ እንዴት ነው ላውቅ የምችለው?
ለምን በቃ አትረጋጋም? ልዑል ተረጋጋ በቃ። ጭራሽ ስላለፈው ነገር እየጠየከኝ ነው። ስላሳለፍነው ስለነዛ ጊዜያቶች እርግጠኛ ሳትሆን እየጠየከኝ ነው። ምንድና ምንድን ነበር ብለህ
እኔማ እኔማ እኮ ንጹህ ፍቅር እንደነበረኝ ነው ማምነው።
ጥያቄ እየፈጠረብህ ነው። እና ለምን ትጠራጠራለህ?
እኔ ብቻ ሳልሆን ቤተሰብ የሚወደዳት ንጹህ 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 ፍቅር እንደነበረኝ ነው። እጮኛ እንደነበረችኝ ነው። ጥር ላይ ልንጋባ የጠፋችብኝ ሴት እንዳለች ነው እኔ ማምነው።
ለምን
እናቴ ተዘጋጅታ ዘመድ አዝማድ አውቆ እኔና አንቺ ጥር ላይ ልንጋባ ሁሉ ነገር ተሰነዳርቶ ከዛ በኋላ ድምፅሽን አጠፋሽ፣ አድራሻሽን አጠፋሽ፣ እናቴን በሽተኛ አረግሻት።
አስገድደዋት ነው።
ለአንቺ ምን ያህል ክብር እንዳላት ታውቂያለሽ አይደል? ምን ያህል እንደምትወድሽ በደንብ ታውቂያለሽ።
እቴቴ ምን ሆና ነው?
ኧረ እባክሽ ምንም እንደማያቆንሽ ይኸውልሽ፣ እያንዳንዱ እንቅስቃሴውን እያንዳንዱን ነገር ታውቂያለሽ። እሺ ለአንዲም ይኸውልሽ፣ ለአንዲም ይሁን ለመጨረሻ ጊዜ በአካል እንገናኝና እናውራ እባክሽን፣ ስለፈጠረሽ እንደው እስኪ በምትወጂው አምላክ ልለምንሽ። ስለ እሺ የእውነት በቃ በፊት አብረሽን በነበረሽ ሰዓት ንጹህ ፍቅር ከኔ ጋር ከነበረሽ እንገናኝና እናውራ። ለዛ ጊዜ እንኳን ስትይ አንድ ጊዜ እንኳን ለአንድ ሰዓት እንኳን ብቻ ለአንድ ሰዓት ወይ ለ30 ደቂቃ ጊዜ ስጪኝ።
እባክህ ተው ልዑል፣ አይሆንም፣
ወይኔ ልዑል።
ተገዲያ ነው።
አይሆንም። መገናኘት የሚባለውን ነገር እርሳው።
ይብቃ በቃ።
እኔ አቅም የለኝም አንተን የማገኝበት።
እባክሽ እንዳዘገው
አስጨነቅ
እንዳዘገው አስጨነቀ። የኔ ጭንቀት የኔ ስቃይ አስጨነቃት ምትል እሷ ምን ሆነች?
ልዑል ለምን አትረጋጋም?
ተረጋጋ እያለች ነው እሷ። በቃ መረጋጋት ነው።
አንተ እጄ ላይ ሰበብ ለመሆን ነው እየጣርክ ያለው።
ተረጋጋ፣ ተረጋጋ።
ተረጋጋ አትበኝ፣ ተረጋጋ አትበኝ። ይኸውልሽ ተረጋጋ አትበኝ።
እናወራለን። እሺ በቃ
አግኝቼሽ ማውራት እፈልጋለሁ።
እሺ፣ እንገናኛለን።
አይን አይኔን እያየሽ አንተ ዝም በል ዝም በል። አይን አይኔን እያየሽ እውነታውን እንድነግሪኝ እፈልጋለሁ።
እሺ እሺ እሺ፣ እነግርሃለሁ፣ ግን አሁን ተረጋጋ፣ ተረጋጋ። ወደ ራስህ ተመለስ። በቃ ከአጠገብህ ያሉትን ሰዎችም አታስጨንቅ።
ልታገኘው ቀጠሮሽ ማለት ነው።
በቃ
አንተ ፋታ ስጠኝ እንጂ እኔ ማውራት እኮ አለ።
አታውራ።
አንተ ብቻ ነው
አታውራም። እዛ ሄዳ ኤፍሬም ጋር አውራ ከፈለግ፣ እኔ ጋር አታውራም።
ልክ ትልቅ እንትን
እኔ ጋር አታውራም። አማርኛ እኔ ጋር አታውራም።
ቀጠሮያሽ
እኔ ጋር አታወራም። አታወራም። አማርኛ ልቀቀኝ። አታወራም። አታወራም። እኔ ጋር ማውራት ከፈለግ ከኤፍሬም ጋር ሄደህ አውራ። እሺ?
ከእሷ ጋር ጨርስ።
ሰማኝ። ይኸውልሽ አንቺም ማለት ነው
ቀጠሮያሽ ልታወሪው አሁንም እያወራሁሽ
አፉን አዘጋልኝ። አፍን ዝጋልኝ። አፍን ዝጋልኝ። አፍን ዝጋልኝ። ዝም በል። ይኸውልሽ ትሰሚኛለሽ?
ተረጋጋ፣ ተረጋጋ።
ትሰሚኛለሽ?
እየሰማሁ ነው።
በአካል አግኝቼሽ ማውራት እፈልጋለሁ አንቺን።
እኮ እንደዚህ
በራሴ ስልክ እንድትደውይልኝ እፈልጋለሁ። ስልኬን ታውቂያለሽ?
እናወራለን።
ስልኬን ታውቂያለሽ? ስልክ ቀይረሻል። በራሴ ስልክ ደውለሽ እንድታወሪኝ እፈልጋለሁ።
እሺ እሺ እሺ፣ እደውላለሁ።
ካለበለዛ ግን ኤልሳ ለማደርገው ነገር ግን የምሬን ነው የምትይ ምልሽ እኔ በእናቴ በምዬ ምልልሻለሁ፣ ትጸጸችበታለሽ።
እሺ በቃ ተገናኝተን እናወራለን። አሁን ግን ተረጋጋ፣ አትረብሽ። በቃ ከጎን ያሉት
ውሰድልኝ ወደዛ ስልክ፣ ውሰድልኝ ወደዛ ስልክ።
እሺ።
ምንም እንዳትል ዝጋው ስልኩ። ሰው መላክ እፈልጋለሁ። ሰው መላክ እፈልጋለሁ። አሁን
መሄድ እንችላለን ነው።
መሄድ አችልም። መኪና ትጠራለህ፣ ቤቱን የሚያውቅ ሰው ትጠራለህ። ከራሴ ጋር ሐኪምና የራሴን ሰው ልካለሁ። እውነት መሆኑን ማረጋገጥ እፈልጋለሁ።
ወዴት ወዴት?
በቀደም ተነጋግረናል። በቀደም ተነጋግረናል። ሐኪም ልኬ ነፍሰ ጡር መሆኗን ማረጋገጥ እንደምችል ተናግረሃል። ስለዚህ ይህንን ነገር ማድረግ እፈልጋለሁ። እውነታውን ማወቅ እፈልጋለሁ።
ሌላ ወንጀል መስራት ትፈልጋለህ?
እሰራለሁ።
እሷ ላይ እኔ አሁን ማመን ያቃተኛል።
አዎ። ትሰማኛለህ?
እንዴ ግራ የሚያጋባኝ ነው።
እኔ አረፌ እንድቀመጥ ትፈልጋላችሁ አይደል? ትፈልጋለህ? አቶ ኤፍሬም የሚፈልገው አርፌ እንድቀመጥ ነው። እውነታውን አውቄ አርፌ እንድቀመጥ ነው። እውነታውን ማወቅ ካለብኝ ዛሬውኑ ሐኪምና የኔን ሰው ልላክ፣ እውነታውን ልወቅ። ከዛ በኋላ ተዋቸዋል።
ኤፍሬምን እሺ እናውራውና
አቶ ኤፍሬም ነው፣ አቶ ኤፍሬም እናናግረው።
ይሄ ስል ቀላል ነገር አለም። ሰው ቤት ዝም ብለህ የሰው ትዳር ተመርመሪ አትመርመሪ መሞከሪያ አለች።
ስማ፣ ኤፍሬም ኤፍሬም ኢትዮጵያ እንደሌለ ነግረኛል።
በስልክ ነው ያገኘዋለሁ። ችግር የለም።
ታገኘዋለህ።
አዎ።
በጣም ጥሩ። አገኘውና ደውልለት። አሁንም አናግረው አናግረው እንድተወው ከፈለገ ላረጋግጥ።
ግን እሷ መሆኗን አውቃል አይደል? እኔ እኮ አሁን ምንድን ነው እዛ ውስጥ እርጉዝ ነኝ አለች አይደል?
ይኸውልህ ትሰማኛለህ? ልትል ትችላለች። አዎ እርጉዝ ነኝ ድምጿ ራሷ ነች። ኤልሳ ራሷ ነች። ትሰማኛለህ? ነገር ግን እዛ ጋር አስገድዷት ቢሆንስ፣ ሽጉጥ ጭንቅላቷ ላይ ደግኖ ቢሆንስ ይህን ነገር እያስባላት ያለው
ሳ አሁን ገባህ፣ አሁን ገባህ።
እ?
አንተ በአካልም ብታገኛት እኮ የምትገላት ነው የሚመስለው። በዚህ እልህ እንዴት አድርገህ ነው ፊት ለፊት የምታወራት?
ሰማኝ። አሁን ዝባዝንኬን ተረት ተረተን አቁምና ሰማኝ አይደል? ዝባዝንኬና ተረት ተረተን ምልህን ታደርጋለህ አታደርግም?
ሞክራለሁ፣ አናግረዋለሁ። አሁን እንዳልኩ ማለት ነው። ይሄ
እኮ አናግረው
የቃቃ ጨዋታ አይደለም።
አናግረው አናግረው ይኸውልህ አናግረው።
በአግባቡ አናግረዋለሁ።
እንድተወው ከፈለገ
የራስን ዶክተር ትልካለህ። ችግር የለም።
So ጨርስልኝ።
እሱን ነግረዋለሁ።
አናግረው።
ከዛስ አርፈህ ትቀመጣለህ።
እሱን እኛ አይመለከተንም ያሉት።
እኔ እንደዚህ አይነት ጭንቀት ውስጥ የተከበርኩ ሰው እንደዚህ wrestling ውስጥ መግባት አልፈልግም። እኔ አሁን
እየሰማኝ ነዋ። አማርኛ ነው የምትሰማው። Case ኡ ጉዳዩ የኤፍሬም ነው አይደለ? አንተ በዚህ ልክ ሊያስጨንቅ አይገባም እንጂ እንድተወው ከፈለገ አናግረዋለሁ።
እኔ እነግረዋለሁ፣ ይስማማል፣ እርግጠኛ ነኝ።
ይስማማል አይደል? ከተስማማ ሹፌር ጥራ፣ የእኔን ሰውና ዶክተር ልካለሁ።
ዛሬ?
አዎ አሁን።
አይሆንም፣ የማይሆን ነገር አታ ምን አይነት ሰው ነህ አንተ?
አቶ ኤፍሬም ላያምን ይችላል።
እዛም ሌሊት ነው፣ በሰውም በዚህ ሰዓትም አልደውልም፣ አድርጌውም አላውቅም። እንዴ መረጋጋት ያስፈልጋል እኮ። ምንድን ነው እንደዚህ?
ተረጋጋና ነገ ማድረግ ይችላል። ልጆቹ እኔ ጋር እናገኛቸው።
ሁለቱም አይለቅም። ሁለቱም እኛ ጋር ነው።
እኔ ተባበርኳቸው።
የትም አትሄድም፣ የትም አትሄዱም ሁለታችሁ።
እኔ አስጨንቀኝ ካደርክ ስልክም አልደውልም። እኔ ልንገርህ፣ አሁንም በመኔ free መሆን ነው የምፈልገው።
ይኸውልህ ትሰማኛለህ?
እኔ እንደዚህ በጭንቀት
ድጋሜ እኔ አንተን ይኸውልህ ስማኝ፣ እኔ ድጋሜ አንተን ፍለጋ ስሯሯጥ አልውልም።
እንደዚህ ነገር አላደርግም። ነገርኩህ።
ገባህ አይደል? አንተን ፍለጋ እኔ ድጋሜ አልሯሯጥም። የትም አልለቅህም። እኔ።